2 ዓመት ሙሉ አንዳንዴ እግዚአብሔር እየሰራ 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 የቤት ኪራይ 6500 ነው የምከፍለው። ልክ የቤት ኪራይ ሲደርስ ሰው ያዝና እግዚአብሔር የቤት ኪራይ ይከፈላል። ለምንመገበው ደግሞ አንዳንድ ቦታዎችን ሮጥ ሮጥ ብዬ የተወሰነ ነገር አገኛለሁ። አሁን ደግሞ የተወሰነ ጭልም ብሏል እና ባለፈው እዚህ መጥቼ የእግዚአብሔር ሰው ተናገረ። ሟርት እዚህ መንፈስም ወጥቶብኛል።
ጮሆ ወጥቷል። አጋንንት ካለ አጨብጭቡለት ለጌታ። የሚገርም የሟርተኝነት መንፈስ ጮሆ ወጥቷል። ቪዲዮ
እሱ እኔ በጣም ረጅም ስራ ሰርቻለሁ። ትልቅ ግዙፍ ስራም ነበረኝ። 38 ሰራተኛ በውስጤ ነበረ። ፈርኒቸር ቤት ነበር። እሱ ሁሉ ወድሞ ማሽኖችን ሁሉ ሽጬ ተጠቅሜ ይኸው በባዶ ነው ያለሁት እግዚአብሔር በሚያውቀው። እና ሐሙስ ዕለት ጸሎት ነበረን፣ የጸሎት ህብረት ነበረን church ላይ እና
እዚህ ምን ተባለ? እዚህ የተባለውን መልእክት
እዚህ የተነገረው ተገለበጠ፣ ሟርቱ ተደፋ፣ እባቡ ተቆረጠ።
አጋንንቱ ጮሆ ወጥቶ ስራውን በቅርቡ ትጀምራለህ።
ስራው ነሐሴ 5 ድረስ ትጀምራለህ ተብዬ ነበር። ሮብ ቀን።
ሮብ ቀን።
ሐሙስ ዕለት የእኔ ያለሁበት church ላይ የጸሎት ህብረት አለሁበት። እየደከመኝም በእግሬ እየተጓዝኩም አልቀርም እና እንዲሁ ዝም ብሎ ሰው ተነስቶ እኔ አላውቀውም። እንግሊዝ ኤምባሲ ውስጥ የሚሰራ ሰው ነው። እዛ የሚሰራ ሰው ፈልጋለሁ ብሎ በ leader ኣችን አማካኝነት ዓርብ ዕለት ሂጄ ተመዝግቤ የአቋም መለኪያ ተፈትኜ አልፌ interview ና የጽሁፍ ፈተና ብቻ ነው የሚቀረው ማለት ነው።
እንግሊዝ ኤምባሲ።
እንግሊዝ ኤምባሲ በወር 37,000 ብር።
አጨብጭቡ ለጌታ። ኧረ ከፍ አድርጉት።
የእግዚአብሔር ሰው እንዳይጨነግፍ ባለፈውም ተነግሮኛል።
እንዳይጨነግፍ።
እዚህ እግዚአብሔር ሰው አስተነግሯል። ስራ ትጀምራለህ፣ ወደኋላ ይጎተታል። ነገ ጀምራለህ ትላለህ፣ ይቀራል።
ቆይ ምዝገባውን ምኑን የጨረስከው ዛሬ ነሐሴ 4 ወር እስከ 5 ትጀምራለህ ተብላል።
ነገ ነሐሴ 4። አዎ።
ፎርሙን ምናምን ጨርሳል።
ጨርሻለሁ።
ዓርብ ቀን ነው የጨረስከው።
ዓርብ ቀን ነው የጨረስኩት።
በቃ ከዓርብ ጀምሮ ደሞዝ እንዲቆጥር ነው። በቃ document ኡ የገባው 37,000።
አሜን።
እጃችሁን ዘርጉ። በዓለም ዙሪያ ያላችሁ በሙሉ ይህ ቪዲዮ በእጃችሁ የሚገባባችሁ ከዛሬ በኋላ በ4,000 በ2,000 በኢትዮጵያ ደሞዝ አትበሰብስም። ደሞዝ ወደ ዶላር shift።
አሜን።
እግዚአብሔር በሽታን ከቤት ይነቀለ።
አሜን።
የኢትዮጵያ የአበሻ ድግምት በአንተ ላይ የሚሰራ ወለቀ፣ ይኸው ይኸው ወለቀ።
አሜን። አሜን።
የእሱ ደሞዝ ጸናለት።
አሜን።
ይኸው ይኸው ወይ ገርጂ ወይ ቦሌ ወይ ክፍለ ሀገር እየሰራ ሊሆን ይችላል። ከዛሬ በኋላ ከአፍሪቃ ወደ እንግሊዝ ኤምባሲ፣ ወደ አሜሪካ ኤምባሲ፣ ወደ አውሮፓ፣ ወደ አረብ ሀገር የእናንተ document ዛሬ ገባ።
አሜን።
እስቲ አንድ ሰው አሜን ይበል። እስቲ በኢየሱስ ስም በሉት፣ ይጽናል ይበሉት፣ አስራት ይዘህ ና በሉት፣ ዘመን ይባረክ በሉት።
አሜን። አሜን።